Hello ያዴ።
Hello ያዴ።
ሙሉ።
ያዴ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን። በጣም በጣም ደስ ብሎኛል ስላገኘኋችሁ።
እኛም በጣም ደስ ብሎናል።
ሁለታችሁንም መወዳችሁ አከብራችሁ ለረጅም ዓመት ያየኋችሁ ናችሁ። እዚህ ኢቢሲ በጣም የሚያምር ስቱዲዮ ውስጥ ስላገኘኋችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል በጣም።
ረጅም ጊዜ ሆነህ አይደለ?
ከወጣው ረጅም ጊዜ ሆነኝ። ያው ግን ልጁን ያው ከሀገሩ ያወጣል እንጂ ሀገሩን ከልጁ ያወጡት የሚባል የለም። ያው ሁሌ ልቤ እዛ ነው ያለው።
እውነት ነው።
ከሀገር ከወጣው አሁን ወደ 30 ዓመት ሆነኝ። ያው ረጅም ጊዜ ነው።
በጣም ረጅም ነው። ቤተሰብ እንዴት ነው? ደህና ነው?
ልጆች ሁሉም ደህና ናቸው። ቤተሰብ ደህና ነው። ባለቤቴም በጣም ደህና ነች። ያው በየሄድንበት ሀገር ባህላችንን ማንነታችንን ይዘን ልጆቻችንን ኮትኩተን ለማሳደግ እንሞክራለን። እንግዲህ እግዚአብሔር ይጨመርበት ነው ዋናው ነገር።
እውነት ነው።
ትልቅ ነገር ነው።
ያዴ ያው ሁላችንም የምናውቀው ሰዓሊ ነህ፣ ግራፊክስ ባለሙያ ነህ፣ አቀንቃኝ ነህ፣ ብዙ ብዙ ነገር እንላለን። ከተለያዩ ዓለማት የተውጣጡ ዲዛይነሮች ጋር ተወዳድረህ አንተ ስታሸንፍ የአፍሪካ ሎጎን ማለት ነው። እስቲ ስሜቱን ንገረን።
ስሜቱ በጣም የሚገርም ስሜት ነው። የተለያየ አይነት ደረጃ ያለው ስሜት ነው። ምክንያቱም በመጀመሪያ ደረጃ በስራሽ የተመረጥሽ ይመስልሻል። ግን በኋላ ደግሞ ስታስቢው በጣም ብዙ ነገር እግዚአብሔር እጅም እንዳለበት፣ ለምሳሌ እውነት ለመናገር የ African Union መመስረት ዋና ምክንያት እኛ ኢትዮጵያ ለ African ህብረት መመስረትና ለህብረቱ አንድነት ብዙ መከራና ትግል የከፈለች ሀገር ሆና እያለ ያ የኔ መመረጥ ሳስበው ከእግዚአብሔር ካቀዳቸው ነገሮች ብዙ የተለዩ ነገሮች አሉ ብዬ ነው የማስበው። እንደው በአጋጣሚ የሚሆን ነገር እንደሌለ ነው እኔ በአሁን በተለይ እድሜም እየገፋ ሲመጣ የተረዳ ያለሁት ነገር። ሁልጊዜ ምክንያት አለ ከጀርባው። ያው ስራ እንዳለም ሆኖ የዲዛይን አቅም እንዳለም ሆኖ ግን ለምን ተመረጠ፣ ለምን እዚህ ደረሰ የሚለው በጣም ስታስቢው በጣም ይገርማል። ለምን ከዛ ሁሉ ሰው ተመልሶ ኢትዮጵያ እጅ ላይ እንደወደቀ። ደስታው በወቅቱ የነበረው ጊዜያዊ ደስታ ነው። አሁን ግን more የመኩራትና ለሀገሬ ለሕዝቤ ሁላችንም contribute የምናደርገው ነገር ነው ብዬ ነው የማስበው። ለዚህም ነው እኔ ሁል ጊዜ የአፍሪካን ህብረት እድገትም ሆነ የአፍሪካ አንድነት እያንዳንዱ አፍሪካዊ በሚያደርገው አስተዋጽኦ ላይ የተመሰረተ ነው የምለው። ሁላችሁም የምታደርጉት አሁን በ art ኡም በስራውም በምኑም በምኑም እያንዳንዱ ጡብ የማስቀመጥ አይነት ነገር ነው እና የዛ part የሆንኩ ነው የሚሰማኝ እና
አይገርምም? በዛ ወቅት የነበረው
ልክ ነው።
ደስታው እሱ ነው ለማለት ነው።
በጣም
ምንድን ነው የቅርጻቸው? ምንድን ነው እዛ ልታመለክት የፈለግከው ነገር ምንድን ነው? የአፍሪካ ህብረት ሎጎውን ስትሰራው ምንድን ነው ልታመለክት የፈለግከው? ስለ ምንድን ነው የሚያወራው?
በወቅቱ በሊቢያ መንግስትም በምናምንም ከዚያ ጋር ከአዲስ አበባ move አድርጎ ለመውሰድ አይመጥናትም የሚል አይነት እንትን ነበረው እና I think በተወሰነ መልኩ አሁንም ኢትዮጵያኖች contribute እያደረጉ ነው የሚለውን ያሳየ ይመስለኛል በወቅቱ። ሁለተኛ ነገር ደግሞ አሁን ደግሞ የምናየው በከተማችን ላይ በምናያት አፍሪካን የሚመጥን ከተማ ከመሆንም አልፋ ዓለምን የምታስጠራ ከተማ እየሆነች በመጣችበት ሁኔታ ደግሞ የበለጠ ስራው እየቀጠለ መሄዱ፣ ኢትዮጵያኖች የተሰጣቸውን ኃላፊነት በትክክል እየተወጡና አፍሪካን እያኮሩ መሆኑን የሚያሳይ ነው እና ወደፊት በጣም ጠንካራ የሆነ ምሰሶ እየተውን እያለፍን ይመስለኛል እና በጣም የምንኮራበት መሆን አለበት። ለማሳየትም ደግሞ የፈለግኩት እኔ ምንድን ነው በዛ በዲዛይኑ አፍሪካኖች unity እና አንድነት እንዳለን፣ አገሮቹ ትንሽም ከባድም ቢሆኑም እኩል መብት እንዳላቸው፣ አፍሪካዊነት ራሱን የቻለ የጥቁር ሰዎች ታሪክ ነው። ያ ደግሞ የሚያሳየው እንደ ጅቡቲ ያለች ትንሽ ከተማ ትሁን፣ እንደ Egypt ማለት ትልቅ ከተማ፣ እንደ South Africa ማለት በ nuclear energy የሚንቀሳቀስ ሀገር የሚሆን በዚህ African Union ድርድር ላይ ሲመጣ እኩል መብት ያለውና እኩል ሀገር መሆኑን ለማሳየት ነው በዙሪያቸው በእኩል balance እንዲቀመጡ የተደረገው። ሌላው ነገር ደግሞ በወቅቱ እኛ የቅኝ ግዛት ማነቆ የነበረብንን፣ ብዙ ጊዜ ችግሮቻችንን በቅኝ ግዛት ላይ የምናላክክ አይነት ሀገሮች እንዳንሆን ራሳችንን ከዛ ላቀን የአፍሪካን ታሪክ የቅኝ ግዛት ታሪክ አይደለም። የአፍሪካ ታሪክ የነጻነት ታሪክ ነው። ያንን የሚያሳይ እንዲሆን ተደርጎ ነው የቀረበው እና በእውነቱም የተመረጠበት ምክንያቱም ይሄንን አብሬ ጽፌ ልኬ ነበረ። ይሄን ideology ምን መሆን እንዳለበት design brief የሚባል አለ አብረን የምጽፈው እና ለዛ ጋር አብሬ ልኬ ነበር እና I think ያም ትክክለኛውን መንገድ ያሳየ ይመስላል። ለዚህ ነው አሁን ፀሐዩ ጨረሩ ያንን ጨለማና Gloomy ጊዜ Europeans መጥተው አፍሪካን ሲቀራመቷት የነበረውን ጊዜ አልፈን ወደ አዲሱ ብርሃን እንድንመጣ ያደረገ ጊዜ ነው የሚል እምነት አለኝ እኔ። እና ለዛ ነው ዲዛይኑ እንደዛ የተሰራው።
እስቲ ደግሞ ወደ መዝናኛው ልመልስ። ያዲ የግራሚ member ነህ። ምንድን ነው member ኡ የሚሰራው?
ግራሚ እንግዲህ ይኸውልሽ እኔ recording artist ከሆንኩ፣ ማለት ዘፈን record ማድረግ ከጀመርኩኝ ወደ አንድ 10 ምናምን ዓመት ሆነኝ። እና እኔ ብዙ ጊዜ የምዘፍነው ሬጌ ባንድ ነው የምዘፍነው። እና basically ሙዚቃውን የምሰራውን የምጽፈው ራሴ ነኝ፣ produce ማድረጉ ከተለያዩ ሰዎች ጋር። ለረጅም ዓመት record ካረግሽ በኋላ recording I think ይመስለኛል ወደ ሁለት ወይም ሶስት record እንትን አልበሞች እና recording credit ካለሽ member መሆን ትችላለሽ፣ invite ያደርጉሻል። እና በዛ member ሆኜ እንግዲህ አሁን 10 ምናምን ዓመቴ ነው እዛ የግራሚ member ነኝ። በየአመቱ ሄዳለሁ። አሁን በዚህ ዓመት ለስምንተኛ ጊዜ ሄጄ ተመልሻለሁ ከግራሚ celebration። ዋናው ግን celebration ኑ አይደለም፣ ይሄ በቲቪ ላይ የሚታየው ሳይሆን basically የግራሚ ዋና ስራው ለሙዚቀኞች መፋለም ምንድነው፣ የ recording ላይ እንዳይዘረፉ፣ ሙዚቃቸው ያለ copyright እንዳይሰራጭ። አሁን ኢትዮጵያ ውስጥ ለምሳሌ ብዙ ሙዚቀኞች ዘፈን አውጥተው ሊወጣ leak ሊያደርግ ይችላል በ social media ወይም ምናምን። እና ያንን እነሱ መዋጋት የሚችሉት አርቲስቱ በራሱ መዋጋት አይችልም። በምንም ሁኔታ በአሁኑ ባለው ሁኔታ አንድ አርቲስት ወጥቶ አሁን ምስላችሁን እናንተ ቀርጾ አንድ ሰው የሙሉዓለም ምስል ወይ የሚካኤል ምስል ብሎ ሊያቀርብ ይችላል ቲያትር ላይ። ፍቃድ ግን የሚጠይቅ ሰው የለም። ግን ያንን control ማድረግ የሚቻለው የ social media company ዎቹ ያንን እንዳያረጉ የግራሚው ከነሱ ጋር የሚደራደረው። ስለዚህ ሙዚቃ ለምሳሌ አሁን ስታወጪ የኔን ሙዚቃ አሁን ካፒ ስታደርግ ሲያደርግ ይነግራቸዋል ማለት ይሄ copyright ስለሆነ አይቻልም። እንደዚህ አይነት መብት መከራከሪያ organization ነው። እና ሁለተኛ ደግሞ ግራሚ historically ደግሞ ከዚህ በፊት የታተሙትን ዘፈኖች፣ ከዚህ በፊት የታተሙትን ስራዎች record አድርጎ preserve አድርጎ ያስቀምጣል። በ library የራሳቸው ሙዚየም አላቸው። እሱ ደግሞ ለምንድን ነው አሁን ለእኛ ሀገር አስፈላጊ የሆነው? ለምሳሌ አሁን ታዋቂ ሰዎች ይሞታሉ። አሁን ሲያልፉ እነዛ ያለፉት ሰዎች ስራቸው ካታሎግ አይሆንም። አሁን ለምሳሌ ታላቁ አርቲስት ጥላሁን ገሰሰ አርፏል አይደለ? ሁል ጊዜ የጥላሁን ገሰሰን ካታሎግ አልበም በትክክል በምን ዓመት ምን እንደዘፈነ፣ ማን እንደጻፈው፣ እንዴት እንደሆነ የሚያሳይ ካታሎግ የለንም። በራሳቸው ወይ ሬዲዮ ፕሮግራም ሲያቀርብ ወይም ቲቪ ፕሮግራም ሲያቀርብ ወይም ኢንተርኔት ላይ ሲቀርብ ነው የምናየው እንጂ ካታሎግ ሆኖ ልጆች ትምህርት ቤት ውስጥ እንዲያጠኑት ያስፈልጋል። ማን የጻፈው? ምክንያቱም ከእያንዳንዱ አሁን የምንወደው ዘፈን አሁን ህይወት ህይወት ነች የሚለውን ዘፈን ብታየው ማን የጻፈው ህይወት ህይወት ነች እንዴት እዛ መጣ የሚለውን ካታሎግ አድርገው ያስቀምጣሉ። እና በጣም important organization ነው ይሄ። ሱፍ ለብሶ red carpet ላይ መሄዱ ዝም ብሎ ለአመቱ የሚደረግ ነው እንጂ ዋናው ስራው አንደኛ ኮንግረስ ጋር እንከራከራለን ለአርቲስቱ የተገቢ ገንዘብ እንዲሰጥ፣ ተገቢ ከታክስ ላይ ተገቢ ብር እንዲሰጥ ለአርቲስቶች በየከተማው። ሁለተኛ ነገር ደግሞ ታሪካቸው preserve እንዲሆን እንከራከራለን። ሶስተኛ ደግሞ ያው እንዳልኩሽ ካታሎግ እንዲሆንና እንዲቀመጥ እንከራከራልና አስፈላጊ እንደዚህ አይነት organization ኢትዮጵያ ውስጥ እንደተጀመረ አውቃለሁ። ግን የበለጠ ጠንክሮ ከዚህ እንደዚህ አይነት ሞዴል ተከትሎ ቢሄድ የተሻለ ይመስለኛል።
ነፍስህ ወደ ሙዚቃው ነው በጣም የሚሳበው ወይስ ስዕሉ ላይ ነው ወይስ ዲዛይኑ ላይ ነው? አሁን ስለ ሙዚቃ ስታወራ በዚህ passion በዚህ ስሜት ስታወራ ገርሞኝ እኮ ነው። እኔ more ስዕሉ ላይ ነበር የምትመስለኝ።
ያው ለእኔ በጣም መከራ የምበላበት አንዱ ጥያቄ እሱ ነው፣ ራሴ ለራሴ። ምክንያቱም ምን መሰለኝ የተወሰነ ጊዜ art እሰራለሁ። አሁን painting የምሰራው mostly ከምናገረው ነገር ካለ ነው። ለምሳሌ Black Life Matter፣ አሁን ባለፈው ጥቁሮች ይገደሉ የነበረ ጊዜ ትልቅ show አዘጋጅቼ ነበር፣ Truth Be Told የሚል። እና ሲያትል ጋለሪ ውስጥ የታየው፣ ሲያትል Center ውስጥ የታየው እና መንግስትም ለዛ የሚሆን ፈንድ አዘጋጅቶ ነው የታየው። ለ2 ወር ታይቷል። እና ያ ስራን ስሰራ አይምሮ በሙሉ የነበረው painting ላይ ነው። ሄጄ investigate አደርጋለሁ ማን እንደተገደለ፣ መቼ እንደሞቱ፣ ለምን ያ ስዕል ምን ማለት እንደሆነ። አሁን ደግሞ በዚህ በኢሚግሬሽኑ ጉዳይ አሁን ትራምፕ እያደረጉት ባሉት ላይ በጣም ደስተኛ አይደለሁም፣ ተቃዋሚ ነኝ። የጥቁሮችን የ immigrant ኦችን መብት ይነካል የሚል እምነት አለኝ። ከዛ ጋር ደግሞ አሁን እየሰራሁ ነው December ላይ የሚከፈት። እሱን ስራ ሰራ ደግሞ ወደ art ኡ ወደ painting እሄዳለሁ እና ከእንደገና ደግሞ show ደግሞ ሙዚቃ ደግሞ ሲመጣ ወደ ሙዚቃው መለሳለሁ። ግን አርቲስት የሚያየው የ art ኡን craft ሳይሆን በ art ኡ ምን ማለት እንደሚፈልግ ነው። So ለእኔ ዘፈንኩም፣ ሰራሁም፣ ሳልኩም፣ ዲዛይን አረኩም message ኡ ነው ዋና ለእኔ drive የሚጎነትለኝ እሱ ነው።
ከስዕሎችህ ዋይት ሀውስ ገብቶ የተሰቀለ አለ እንዴ?
So ስዕሎቼ ውስጥ እኔ ብዙ ጊዜ እንትን እሰራለሁ፣ የ portrait ኦች አንዳንድ እሰራለሁ። ብዙ ጊዜ አልሰራም፣ ግን እስካሁን ድረስ portrait የሰራኋቸው ሰዎች ለምሳሌ ጠቅላይ ሚኒስትር አብይ አህመድን ስያቸዋለሁ፣ ሻለቃ ግርማን ሰርቻቸዋለሁ ፕሬዚደንት በነበሩ ጊዜ፣ ፕሬዚደንት ሽመልስን ሰርቻቸዋለሁ፣ ፕሬዚደንት ባራክ ኦባማን ሰርቻለሁ። እዚህ ሀገር ያሉ judge ኦች ሶስት አራት ሁለት ሰርቻለሁ painting ኣቸውን። እና የፕሬዚደንት ኦባማ ፕሬዚደንት በነበሩ ጊዜ ነው የላኩላቸው እና እሳቸው ወስደው ደብዳቤ አመሰግናለሁ ብሎ ልከው ነበር። እና ያኔ ነው እንግዲህ ሄደ ዋይት ሀውስ እንትን ያለው። በኋላ ግን ምንድን ነው የሆነው? አሁን ገብታችሁ እንደውም website ኡ ላይ ማየት ትችላላችሁ። የአሜሪካን ፕሬዚደንቶች ሲጨርሱ እንትናቸውን አመታቸውን ሲጨርሱ በስልጣን ላይ በነበራቸው ጊዜ የተሰጣቸውን gift ለመንግስት ይመልሳሉ። ምክንያቱም ይዞ መሄድ እንደ ጉቦ ነው የሚቆጠረው። ግን ይዘው ሲሄዱ National Archive የሚባል organization አለ፣ የሀገሪቷን ቅርስ የሚሰበስብ፣ እና እሱ officially ያንን የተሰጠውን gift archive ያደርግና ይመልስላቸዋል እነሱ። እና አሁን እሳቸው በቅርቡ በገምቻል የኔን ስዕል National Archive ገብቶ መልሰው ለቺካጎ library ያቸው ወስደውት website ኣቸው ላይ አለ። አሁን ገብታችሁ ማየት ትችላላችሁ። እና በጣም በምኮራበት ነው። እና እኔ ብዙ ጊዜ ሰዎችን የምሰራው ማን ነው ይሄ ሰውዬ ከዚህ ተነስቶ እዚህ የደረሰ፣ ለምን እኔስ እንደዚህ አልሆነም እንዲሉና ያ በጎ ስራቸውን ለማጉላት ነው ስራ የምሰራው። ለዛ ነው። አሁን ለምሳሌ ባለፈው እንግዳችሁ የነበሩት ክቡር መሐሙድ አህሙድ በጣም የምወደው አርቲስት ነው። በጣም እወደዋለሁ። ሲያትልም ሲመጣ ብዙ ጊዜ ያገኘዋለሁ። እዚህ የመጣ ጊዜ painting አድርጌ ሰጥቼው ነበር እና ቪዲዮ አለኝ፣ ንግግር አድርጎ ነበር። እና ዛሬ ነው ከእንደገና የተወለድኩ የመሰለኝ። ምክንያቱም አንድ አርቲስት አንዱን አርቲስት ተመለከተ ማለት final approval ነው፣ በጣም ትልቅ ክብር ነው ብሎ ነው ያለው። እና as an artist እኔ አሁን ለምሳሌ በጣም ደስ ያለኝ ይሄ interview ለምንድን ነው፣ እናንተም አርቲስቶች ስለሆናችሁ you understand፣ ብዙ አመት ሰራችሁ፣ ብዙ አመት art ማለት ምን እንደሆነ፣ እንዴት art ከሰው ጋር ደርሶ ተመልሶ የሰውን ህይወት እንደሚያሳድግ ከምታስቡት በላይ ሰው ልብ ውስጥ አላችሁ። ምክንያቱም በአንቺ ውስጥ ራሷን የምታይ ልጅ አለች፣ በአንተ ውስጥ ራሷን የሚያይ ሰው አለ እና ትልቅ ክብር ነው አርቲስት መሆን። ህዝብም የሚሰጠው responsibility ትልቅ ነው እና ያንን የተሰጠውን ክብር ደግሞ በስነስርዓት የመያዝ እና የማክበር ኃላፊነት ያስፈልጋል። እና ሌላ አርቲስት ያንን አይቶ አርቲስትን ሲያደንቅ በጣም ደስ ይላል የሚል እምነት አለኝ።
ደስ ይላል። እኛ
ትልቅ ነገር ነው በጣም። ግን አሁን ቅድም ስታወራ የጥበብ ስራዎችን የስዕል ስራዎችንም ሆነ የሙዚቃ ስራዎችን ለሆነ ጉዳይ ለመጠቀም ነው አልክ። አሁን አንተ አሜሪካ ከገባ አንድ 30 ዓመት ሆነሃል። ስዕል ዋይት ሀውስ ሁሉ እስኪገባ ድረስ እነዚህ አይነት እንቅስቃሴዎች social movement ውስጥ አለ እና አሁን እነዚህ movement ኦች አሁን የት ደረሱ? ምን ደረጃ ላይ ነው ያላችሁት?
በጣም ጥሩ። ምን መሰለህ፣ አንዳንድ ጊዜ art በጣም የሚገርም አይነት opportunity ያመጣል። ያ ምን መሰለህ፣ ከዚህ በፊት ተናግሬዋለሁኝ። የአርቲስት ስራ የተመቻቸውን ማስጨነቅ፣ የተጨነቀውን ደግሞ እንዲመቻቸው ማድረግ ነው። እኛ ወዳጆች የለን፣ እኛ ጎራ የለንም። አርቲስቶች ግን society ውስጥ የተቸገሩ ሰዎች ታያለህ፣ የተጨነቁ ሰዎች ታያለህ፣ የተጨነቁ social ችግሮች ታያለህ። እነዛን ችግሮች አንተ እነዛ ሰዎች የተጨነቁ ሰዎች ፋታ እንዲያገኙ በአርቲስት ውስጥ በ art ነው protect የምታደርጋቸው። ምክንያቱም የአርቲስት ክፍያው የለውም። እውነተኛ አርቲስት እኮ ብዙ ጊዜ አይተህ እንደሆነ ስንቸገር ነው የምንኖረው። Because ለምንድን ነው ስራችን የተጨነቁ ሰዎች እፎይ ብሎ እንዲያድሩ የማድረግ ነው። አሁን በ Black Lives Matter አሁን በጣም የሚገርም ትልቅ የሆነ የ social ችግር ነበረ። ሰው ወጣት ልጆቻቸው ወጥተው ይሞታሉ እና ብዙ ሰዎች ጥቁሮች ይላሉ። ጥቁሮች እኮ እኛ ኢትዮጵያኖች እኮ አሉ እኮ በፖሊስ ታስረው የታሰሩ፣ መብታቸው የተገፈፈ። እና ያንን ማሰማት በምንጀምርበት ጊዜ አገሪቷ ውስጥ social የሆኑ change ኦች እንዲመጡ ተደርገዋል። ለምሳሌ ትልቁ የ Black Life Matter ጊዜ ስናደርግ ከነበራቸው movement ኦች እና አሁን ከተለወጡት፣ አሁን አሜሪካ ውስጥ አንድ ፖሊስ ያለ ካሜራ መምጣት አይችልም። ለምሳሌ ድሮ አስሮ መሬት ላይ ምናምን አድርጎ ሊያስር ይችላል። አሁን ግን በ movement ኡ ምክንያት እያንዳንዱ ፖሊስ ላዩ ላይ ካሜራ አለ። አንተ arrest ከተደረግ ያንን የቪዲዮ footage መጠየቅ ትችላለህ በ court በሚቀጥለው ቀን እንዴት እንዳደረጉ። እዛ ተሳድቦም ከሆነ እዛ ይገኝበታል። ራሱ እያንዳንዱ ትግል የምታደርገው በ art ውጤቱ በ society ውስጥ ታየዋለህ።
ወደ አንተ ሙዚቃ ልመልስህ። ሙዚቃዎቼን በአብዛኛዎቹ ጃፓኖች ናቸው የሚያዳምጡት ስትል አንድ ጊዜ የሰማው መሰለኝ። ለምንድን ነው? እንዴት?
የሚገርም ነው። ሙዚቃዎች አሁን በዚህ በአዲሱ ቴክኖሎጂ እያንዳንዱ ሙዚቀኛ ማን እንዳዳመጠው፣ ማን download እንዳደረገው፣ የት ከተማ እንደታየ ምናምን download ማድረግ ትችያለሽ እና ማየት ትችያለሽ እያንዳንዱ እንትን። እና አንድ ቀን ቁጭ ብዬ ስመለከት የአጫሉ የሚል single የሰራሁት ነበር። ስለ ሃጫሉ ሁንዴሳ ሲሞት በጣም ተወዳጅ ነው እና ወደ 7.8 ሚሊዮን streaming አለው ላዩ ላይ። እና የት ሀገር ነው እንደዚህ በጣም ገርሞኝ እኔ በቃ ሳየው እንዳለ ኢትዮጵያ ነው ብዬ ነው ሳያለ፣ እንደ ጃፓን ነው biggest listener ያለው። እና ለምን እንደዛ እንደሆነ ግን ልንገርሽ፣ ለምን ጃፓን እንደሆነ በኋላ find out አደረኩኝ። ጃፓኖች በጣም ሬጌ ይወዳሉ። የሬጌ followers ናቸው እና ሲመርጡ እነሱ they don't care የ lyrics ኡ ምናምን አይደለም፣ beat ኡን ቆንጆ ከሆነ ምናምን ያዳምጡታል። እና በጣም በሚገርም ሁኔታ ትልቅ የሬጌ followers አላቸው። በጣም ጥሩነቱ ሬጌ ሙዚቃ international፣ የትም ሀገር ኢትዮጵያን ብትሄጂ፣ ጃፓን ብትሄጂ፣ የትም ብትሄጂ እንደሌላ ሙዚቃ የተገታ አይደለም እና ሁሉም ቦታ መግባት የቻለ ስለሆነ እኔ አሁን ለምሳሌ ይገርምሻል፣ መጀመሪያ I remember የመጀመሪያ ዘፈን የዘፈንኩት ሁሌ ታማሚ የሚል ስለ ሀገሬ የዘፈንኩት ዘፈን ነው እና እንዳለ ነጮች ናቸው። ትልቅ venue ነው እና ምን እንዴት አድርጌ አሁን እነዚህ ሰዎች በእንዴት ይገባቸዋል ብዬ ነው የዘፈንኩት ዘፈኑ። ግን ዘፈኑን ከዘፈኑ ስዘፍን አብሮኝ ዘፍነው ይደገም ብሎ ተደገመ ዘፈኑ።
ኧረ የሚገርም ነው።
ምክንያቱም እነሱ they don't care፣ በቃ beat ኡ ጥሩ ከሆነ፣ የምትዩ ነገር ፍቅር ካለች ለሙዚቃሽ ምናምን celebrate ያደርጉሻል። Like ከየት መጣ ይሄ ምን ቋንቋ ነው ምናምን አይልም። እና ሙዚቃ በጣም interesting ነገር ነው። አንደኛ ባህልሽን እንድታስታውቂ ያደርግሻል። ስለ ሀገርሽ፣ ስለ ማንነትሽ እንድትናገር ያደርግሻል። ደግሞ ሬጌ ደግሞ በሚገርም ሁኔታ የኢትዮጵያን culture በጣም celebrate ያደርጋል። እርግጠኛ ታውቁታላችሁ። በጣም በየሄድንበት የኢትዮጵያን culture እንድናሳይ፣ የጥቁሮችን ኢትዮጵያዊነትን ከጥቁሮች መብት ጋር የተያያዘ አይነት አድርገን እንድናቀርብ ይረዳናል። ብዙ ታዋቂ ሙዚቀኞች ለምሳሌ እንደ ዘለቀ አይነት ምናምን እዚህ የነበሩ፣ ድሮ ሬጌ ይሰሩ የነበሩት አይተውታል ምን ያህል እንደውም በእኛ ይበሳጫሉ የውጭ ሀገር ሰዎች፣ በደንብ ራሳችንን አናቀርብም እንዴ ምንድን እናንተ እኮ ናችሁ ጀመራችሁት አይነት ነገር ነው የሚያሳዩሽ።
አትገልጹም።
እና በየሄድንበት stage በጣም ጥሩ አቀባበል እናገኛለን ሬጌ ስለምንጫወት። ሬጌ የጥቁር ሕዝቦች የመጨቆን መዝሙር ነው እና ብዙ ጊዜ ብዙ ሰዎች እዚህ ሀገር ያሉ ሰዎች በጣም ይወዳል። ደግሞ color ም የለውም፣ ነጭ ጥቁር አይልም፣ ሽማግሌ ወጣት አይልም። ሬጌ ሁሉም ሰው ነው የሚጋብዘው እና የእኔ ሙዚቃ በዛ ስር ያጠነጠነ ነው።
ስዕሎችንም እንደውም በጣም ደስ የሚል አገላለጽ አለ የገለጽክበት። ስዕሎቼ ስዕል ክፉ አይደለም የምትለው አለ።
ደጎች ናቸው። ደግ ነው ስዕል።
ደግ ነው ክፉ አይደለም ትላለህ። ስዕል ምን ማለት ነው?
ይኸውልህ ስዕል ክፉ አይደለም እንዳለ እንደውም art ክፉ አይደለም ብለህ ብትወስደው ጥሩ ደስ ይለኛል። ለምን መሰለህ? አርቲስት ሆነ የሚሰጥህ መብት ቅድም ነግሬሃለሁ፣ የተጎዱትን እንዲመቻቸው ማድረግ፣ የተጨነቁ ሰዎችን እንዲረጋጉ የማድረግ ነው አይደለ? Art ሲሰጥ ግን ሌሎቹን እንድትወቅስበት ወይም መርዝን እንድትረጭበት አይደለም። ክፋት ሊኖረው አይገባም። ያንተን ስዕል አይቶ የሚሸማቀቅ ሰው ሊኖር አይገባም። የሚያምርበት አይቶ ያንተን ስዕል ወይም ያንተን ስራ ያንተን እንትን አይቶ ነፃነቱን የሚያውጅ እንጂ የሚሸማቀቅ ሰው መኖር የለበትም። ስለዚህ art ለአንድ አርቲስት ሲሰጥ በጣም important value ስላለው ያንን art ደግሞ አርቲስቱ ሌሎችን እንዳይጎዳበት፣ ሌሎችን እንዳያሸማቅቅበት። እኔ አሁን አንተን እኔና አንተን እንደ example አድርጌ ልውሰድና አንተን ለመጉዳት ብዬ የኔን art ተጠቅሜ አንተን የሚያዋርድ፣ አንተን ዝቅ የሚያደርግ ብሰራ አርቲስት አይደለሁም ማለት ነው። Art ን የተጠቀምኩት አንተን ወንድሜን ከፍ ለማድረግ ሳይሆን አንተን ለማሸማቀቅ ነው። እና ያ art ን የሚገድል art ነው። Art ን ልትለው አትችልም። ግን አርቲስት ግን አይታ ለምሳሌ ሙሉዓለምን perform ስታደርግ stage ላይ ያየ ሰው፣ ያየች ሴት ቤት ሄዳ እኔ እንደሷ መሆን ፈልጋለሁ ካለች ነው art አይደለ? ስለዚህ በምትሰጠው ክብር፣ በምታረገው ነገር art ኡ ህይወት እንዲዘራ ትፈቅድለታለህ ማለት ነው። እና አንዳንድ ጊዜ ሳይ ብዙ ጊዜ አርቲስት ነን የሚሉ ሆነው ግን art ን ለ negative energy ሲጠቀሙ ሳይ ያንን ተቃውሜ ነው እንደዛ ያልኩት። Art መርዝ መሆን የለበትም። Art ሌሎችን ሰዎች የሚጎዳ መሆን የለበትም።
ያዴ፣ እስቲ ምን እንጠብቅ አሁን ወደፊት ካንተ? ምን አዲስ ነገር አለ?
እንግዲህ ያው እንደነገርኩሽ ትልቁ አሁን እንቅልፍ እየነሳኝ ያለው በዚህ በኢሚግሬሽን፣ ለምሳሌ አሁን ዲሲ ላይ እየተደረገ ያለውን ነገር ሰምታችሁ እንደሆነ አላውቅም፣ ግን የዲሲ government ፖሊስ ተባሮ መንግስት አሁን ገብቶ ከተማዋን ተቆጣጥሮ ነው ያለው እና በጣም ብዙ በኢሚግሬሽን ችግር አለ። በጣም ብዙ እዚህ ሀገር ያለ ፍቃድ የሚኖሩ ወንድምና እህቶቻችን እንቅልፍ የላቸውም። Because በ anytime ሊታፈኑና ሊወሰዱ ይችላሉ። እንደዚህ አይነት ነገሮችን በተመለከተ art show Uproot የሚል December ላይ ከ King County ከዚህ ከሲያትል መንግስት ጋር ሆኜ እየሰራሁ ነው ያለሁት። ትልቁ አሁን ሰሞኑን እንቅልፍ እየነሳኝ ያለው እሱ በቅርቡ በ30 ኮንሰርት አለኝ downtown። ግን ዋናው art show፣ ያ ትልቁ art show የሰራሁት ያለሁት እሱ ነው። ለአንድ ወር የሚቆይ፣ አብሮትም መጽሐፍ ይታተማል ተብሎ እየተሰራ ነው ያለ ነው። እሱ ዋናው ከፊት ለፊት ያለ ነው። ግን በዘለቄታው ደግሞ አገር ቤት ወደ October አካባቢ ለመምጣት ሞክራለሁኝ። ዋናው ለመምጣት የምፈልገው ኢትዮጵያ ውስጥ አሁን ቱሪዝም በጣም ማደግ አለበት የሚል እምነት አለኝ እኔ በራሴ። ባለፈው መጥቼ በኦሮሚያ tourism week ላይ ተገኝቼ ነው የሄድኩት። ብዙ የሚገርም እድገት አይቻለሁ በቱሪዝም። በጣም የሚገርመው ኢትዮጵያ ከላይ እስከታች የሚታይ ነገር ብዙ አላት። በጣም የሚገርም ነው። እና መንግስትም አሁን ለመጀመሪያ ጊዜ በጣም በዚህ ነገር ተነሳስተው ላጆች፣ ሰዎች ማረፊያዎች ምናምን የተሰሩ ነው። ግን ያንን ለመሙላት፣ ያንን ቦታዎች ሰዎች እንዲዝናኑባቸው ለማድረግ እና ያንን በሚደረግበት ጊዜ local ሰዎች እንዲጠቀሙ፣ ውጭ ያሉ ሰዎችም እንዲጎበኙ፣ ሀገር ቤትም ያሉ ደህና ሁኔታ ላይ ያሉ ሰዎች ደግሞ ወጥተው እንደዚህ አይነት ቦታ ላይ እየቆዩ ኢኮኖሚውን እንዲያሳድጉ እንደዚህ አይነት ነገሮች ላይ ለመምከር ለመምጣት ሞክራለሁ እና እንግዲህ ያኔ ነው እናንተ ጋር ጉብኝት መጣው። ያኔ promise ፈንዲሻ ይዤ እመጣለሁ።
እንዴት ትመጣለህ እንጂ። ይኸው እዚህ አሁን እኛ አንድ ጋለሪ አለን፣ የስዕል ጋለሪ። አንድ ወር አንድ ሰዓሊ እናከብራለን፣ ስለ ስዕል እናወራለን። የዛሬው ሄሎ ኢትዮጵያ ለየት የሚያደርገው ያዲ እንግዲህ ሰዓሊም ነው፣ ሙዚቀኛም ነው፣ ብዙ ሙያ ያለ ሰው ነው። ስለዚህ ስትመጣ አርበኛም ነው፣ የሰብአዊ መብት ታጋይም ነህ።
አርበኛም ነው፣
ስለዚህ ለኛ በጣም ደስ ይለናል። ስዕል ደግሞ
ይሄ ከጀርባ ያለው ስዕል ይታያል ያዴ?
አዎ፣ ያየሁት ነው።
ገብረ ክርስቶስ ነው።
Oh my God, that's amazing።
እና አንድ ወር
ገብረ ክርስቶስ ደስታ እኮ በጣም እኮ ጎበዝ እኮ ነው።
ትክክል ትክክል።
በጣም ስትመጣ አንድ ወር ደግሞ ያንተን ስዕል እዚች እናደርግና
ቃል ገብተሃል።
በደስታ ነው እንጂ፣ በጣም በደስታ በደስታ።
እናስጎበኛለን ለእሁድ ቤተሰቦቻችን።
አይ፣ ዛሬ በጣም ደስ ብሎናል ስላገኘን። ስትመጣ ደግሞ የበለጠ ቤት ለእምቦሳ ስትለን ምንድነው እኛ ምንለው?
እምቦሳ ሰር።
እምቦሳ ሰር ብለን እንቀበልሃለን። ከነ ስዕልህ ነው። ያዴ።
በጣም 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 ወዳችሁ፣ ስራችሁ በጣም ደስ ይላል። በርቱ። ይሄ ፕሮግራም በጣም ትልቅ ደረጃ የሚደርስ ፕሮግራም ነው።
በጣም ብዙ ሰው ቤት ያንኳኳላችሁ፣ ብዙ ትላልቅ ነገር ታደርጋላችሁ።
በጣም እናመሰግናለን።
Anytime ከጎናችሁ ነኝ እንዲሳካላችሁ።
በጣም በጣም እናመሰግናለን።
እስከዛሬም ድረስ ስላደረጋችሁ ነገር በጣም አመሰግናለሁ።
Thank you.
እኛም በጣም ነው የምናመሰግነው።
እኛም
እንጠብቅሃለን ያዴ።